የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ለ2015 በጀት ዓመት የቀረበውን 11.33 ቢሊዮን ብር በጀት አጸደቀም። በ2015 በጀት ዓመት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ለሚከናወኑ ስራዎችና አገልግሎቶች የሚያስፈልገውን በጀት አጽድቆ ከበጀት ዓመቱ መጀመሪያ ወቅት ጀምሮ ስራ ላይ መዋል አስፈላጊ መሆኑን የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ወሰነች ቶማስ ገልጸዋል። በጀቱ በኢኮኖሚ ውስጥ መዋቅራዊ ለውጥ ለማስመዝገብ፣ የግሉን ዘርፍ ኢንቨስትመንት ለማጠናከርና የክልሉን ነዋሪዎች ፍትሐዊ ተጠቃሚነት ለማረጋገጥ በሚያግዝ መልኩ የተሰናዳ መሆኑን ወይዘሮ ወሰነች አስረድተዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ባካሄደው ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤው እኩል ደረጃ ያላቸው አራት ከተሞችን የክልሉ ዋና ከተሞች እንዲሆኑ አጽድቋል። ለምክር ቤቱ የቀረበው የብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ሰፊ ውይይት ከተደረገበት በኋላም አዋጁ በአብላጫ ድምፅ ጸድቋል። በአዋጁ መሰረት ቦንጋ ከተማ የክልሉ ርዕሰ መስተዳድርና የፖለቲካ መቀመጫ፣ ሚዛን አማን የዳኝነት አካል መቀመጫ፣ ተርጫ ከተማ የክልሉ ምክር ቤት መቀመጫ እንዲሁም ቴፒ ከተማ ደግሞ የክልሉ የብሔረሰቦች ምክር ቤት መቀመጫ እንዲሆኑ ተወስኗል። የክልሉ ዋና ከተሞች አራት እንዲሆኑ የተደረገው ፍትሐዊ የኢኮኖሚ እድገትን ለማረጋገጥ መሆኑም ተገልጿል። ሰለሞን አበጋዝ ከቦንጋም እንደዘገበው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾን በቀጥታ መስመራችን ላይ ይገኛሉ። ዶክተር እንደምን አምሽተዋል? የብዝሃ ከተሞች ማቋቋሚያ አዋጅ በዛሬው ዕለት በክልሉ ምክር ቤት ጸድቋል። የአዋጁ ዓላማ ምንድን ነው? አራቱ የተጠቀሱት ከተሞችስ ተጠሪነታቸው ለማን ነው የሚሆነው የሚለውን ጉዳይ አስቀድሙልን።
አመሰግናለሁ። እንደምናመሻችሁ። ዛሬ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን አካሂዷል። በጉባኤውም የተለያዩ አጀንዳዎች ላይ በተለይም የ2014 በጀት ዓመት አጠቃላይ የክልሉን ስራ አፈጻጸም ሪፖርት ያዳመጠበት፣ እንደዚሁም ደግሞ የ2015 በጀት ዓመት እቅድና በጀት እንደዚሁ ተወያይቶ ያጸደቀበት፣ ከዚህም በተጨማሪ በሌሎች ተያያዥ በሆኑ የተለያዩ ረቂቅ አዋጆች ቀርቦ የጸደቁበት ዕለት ነው። ከነዚህም ውስጥ አንደኛው የክልሉ ብዝሃ ከተሞች ማቋቋሚያ አዋጅ ነው። እንደሚታወቀው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስትን ስንመሰርት መሰረታዊ የሆኑ የህዝብ ጥያቄዎች ነበሩ። ከነዛም ውስጥ አንደኛው የፍትሐዊነት፣ የልማትና በተለይም የመሰረተ ልማት ስርጭት ጉድለት፣ አልፎም ደግሞ የፍትህና የመልካም አስተዳደር ጥያቄዎች መመለስ የሚያስችል የመንግስት አስተዳደር ስርዓት ሊኖረን ይገባል በሚል በተደጋጋሚ ከህዝባችን ጥያቄ ስነሳ የነበረውን መነሻ በማድረግ ክልላችን እንደተቋቋመ እንደተመሰረተ ይታወቃል። So በዚህ አይነት አደረጃጀት ውስጥ በተለይ የተደራጁ ስድስቱ ዞኖች ውስጥ የሚገኙ ብሔረሰቦችና ህዝቦች ይሄንን ክልል ሲመሰርቱ አንድ በፊት ከነበርንባቸው ክልል ወይም አስተዳደር መዋቅር የተማርነው ክልላችን ውስጥ ተመጣጣኝ የሆነ የመሰረተ ልማትና ኢኮኖሚ እንደዚሁም ደግሞ ማህበራዊ እድገትን ማስፈን የሚቻለው በተለይ የክልሉ ዋና ከተሞች በአንድ ቦታ ብቻ ሳይወሰኑ በክልሉ ባሉት ዋና ዋና ከተሞች ላይ ሲሰራጩ ነው የሚል አቋም ይዘን ይህንንም በተደራጀ መንገድ ከመጀመሪያው ከጥንስሱ ጊዜ ጀምሮ ተደጋጋሚ ውይይቶቹን በፊት አመራሩ አልፎም ደግሞ እስከ ታችኛው መዋቅር ድረስ ከህዝባችንም ጋር የጋራ ምክክር በማድረግ በተስማምተን ወደ ስራ ገብተናል። ይሄን ስምምነታችንም እውን እንዲሆን በህገ መንግስታችን ጭምር አስፍረን በህገ መንግስታችን አንቀጽ 6 ላይ ክልላችን ብዝሃ ዋና ከተሞች እንደሚኖሩት ደንግገናል። So ያንን በህገ መንግስታችን ላይ የተቀመጠውን ወደ ህግ ማዕቀፍ ለመቀየር ዛሬ የብዝሃ ከተሞች የዋና ብዝሃ ከተሞች ረቂቅ አዋጅ ተሰናድቶ ቀርቧል። ዓላማውም በክልሉ ውስጥ ባሉት ዋና ዋና ከተሞች ላይ ተመጣጣኝ የሆነ የኢኮኖሚ ልማትን ፍትሐዊ የሆነ የመሰረተ ልማት ስርጭትን ለማስፈን ነው። በተጨማሪም ደግሞ በተለይ ዋና ከተሞቹ ጋር የሚኖሩት የአስፈጻሚ አካላት የመንግስትና ሕዝብ አገልግሎት የሚሰጡት ለሕዝቡ ነው። ስለዚህ ለሕዝቡ ተደራሽ በሚሆን መንገድ እነዚህ ተቋማት መደራጀት አለባቸው። አንድ ቦታ ላይ ብቻ መቀመጡ ከተለያዩ ቦታዎች ወደ አንድ ቦታ ሕዝብ አገልግሎት ፈላጊው የሚመጣውን ተመጣጣኝ በሆነ መንገድ ሁሉም አካባቢዎች ላይ በመሄድ አገልግሎት እንዲያገኙ የማድረግ ስራ መስራት አለብን ብለን እነዚህን መሰረታዊ ምክንያቶቹን ይዘን የክልሉ ብዝሃ ዋና ከተሞች አደረጃጀትን እውን አድርገናል። አሁን ባለንበት ደረጃ ክልሉ አራት ብዝሃ ዋና ከተሞች ቅድም እንደጠቀስካቸው ቦንጋ የርዕሰ መስተዳድርና የፖለቲካ ማዕከል መቀመጫ፣ ታርጫ የክልሉ ምክር ቤት መቀመጫ፣ እንደዚሁም ሚዛን አማን የክልሉ የዳኝነት አካል መቀመጫ እና ቴፒ የክልሉ የብሔረሰቦች ምክር ቤት መቀመጫ ሆኖ ተደራጅቷሉ። ከዚህ በተጨማሪ በክልሉ ውስጥ ያሉት አስፈጻሚ አካላትን የአገልግሎት አሰጣጥን፣ የስራ ፍሰትን በሚያሳልጥ መልክ አልፎም ደግሞ የአካባቢውን የመልማት አቅምም ታሳቢ ያደረገ አደረጃጀት በመፍጠር አስፈጻሚ አካላትን በእነዚህ አራቱ ማዕከላት ላይ አደራጅተናል። ከአራቱ ማዕከላት ውጪ ባሉት ከተሞችም ፍትሐዊ የልማት የመሰረተ ልማት ስርጭት እንደዚሁም ደግሞ የኢኮኖሚ እንቅስቃሴ እንዲኖር ማስቻል አለብን ብለን እነዚህ በአራቱ ዋና ማዕከላት ውስጥ ያልተካተቱ ከተሞችንም እንዴት አብሮ ማሳደግ፣ እንዴት አብሮ ማልማት ይቻላል የሚልም የሕግ ማዕቀፍ አብሮ ተዘጋጅቷል። በተጨማሪም በእነዚህ ማዕከላትም አንዳንድ ተቋማትን፣ የተወሰኑ ተቋማትን ለማደራጀት ሙከራ ተደርጓል። ይሄ በተከበረው ምክር ቤት ሰፊ ውይይት ተደርጎ ከዚህ በፊትም ደግሞ ባሉት ጊዜያት የ public hearing፣ የህዝብ ግንኙነት ስራዎችን፣ መረጃዎቹን የመሰብሰብና ለህዝብ ተደራሽ የማድረግ፣ ከህዝብም የሚገኙ ግብዓቶችን የማካተት ስራ ተሰርቷል። በአመራር ደረጃ ከክልል እስከ ዞን አልፎም ደግሞ እስከ ወረዳ ደረጃ ውይይት ተደርጓል። ይሄ ደግሞ በየደረጃው ያለው መዋቅሮቻችንም እንዲያውቁ ተደርጎ ሰፊ ምክክር ተደርጎ ዛሬ በተከበረው ምክር ቤት በአብላጫ ድምፅ ይሄ ጸድቆ ወደ ስራ እንዲገባ ተወስኗል።
ዶክተር ነጋሽ፣ እንደው በዋና ከተሞቹ የሚቋቋሙት የሴክተር መስሪያ ቤቶች በተለያዩ ከተሞች ላይ መሆናቸው ዜጎች ያለ እንግልት አገልግሎት በማግኘት በኩል ያለውን ጥያቄ እንዴት ነው የሚፈታው? አራቱ ከተሞች ደግሞ ዋና የክልሉ ከተሞች እንዲሆኑ መወሰኑስ የህዝቡን ጥያቄ ምን ያክል መልሶታል ይላሉ?
እውነት ነው። እንግዲህ ይሄ የብዝሃ ከተሞች አስተሳሰብ ስናመጣ አዲስ አስተሳሰብ ነው። ምናልባት ከሀገራችን ውጭ በሌሎች አገራት ተሞክሮ አልፎ አልፎ ይስተዋላል። ያንን ነው ይዘን የመጣ ነው። ይሄ ሲሰራ ሁሉም ነገር ምቹ ይሆናል የሚል እምነት የለንም። የተወሰኑ ክፍተቶች፣ ጉድለቶች ሊስተዋሉ ይችላሉ። እነዛ ግን የሚታረሙበትን የአሰራር አቅጣጫም እንደዚሁ አስቀምጠናል። እነዚህ የአስፈጻሚ አካላት የሚሆኑ ትላልቅ የፖለቲካ ስልጣን ተቋማት ያላቸው ተቋማት በሚደራጁበት ጊዜ ታሳቢ የተደረገው በተለይ ተቋማት መካከል ያለው የስራ ፍሰት የአገልግሎት ተቀባዩ ወደዛ ተቋም ወደ እነዚህ ተቋማት በሚመጣበት ጊዜ እንግልት እንዳይኖረው፣ ምልልስ እንዳይኖረው በሚያደርግ አይነት መንገድ መሆን አለበት ብለን ተመጋጋቢ የሆኑ ተቋማትን አንድ cluster ላይ ወይም አንድ ማዕከል ላይ ለማደራጀት ሙከራ ተደርጓል። በእነዚህ በተደራጁ ማዕከላት ምናልባት አንድ ጉዳይ የማይፈጸምበት ሁኔታም ሲኖር እነዚህን ጉዳዮችን መፍታት የሚያስችል የአሰራር ስርዓት፣ ተቋማዊ አደረጃጀት በህጋዊ ማዕቀፍ አስደግፈን አስቀምጠናል። ስለዚህ አንድ ተቋም ላይ ሁሉም፣ አንድ ማዕከል ላይ ሁሉም ተቋማት ቢኖሩም ከተለያዩ የክልላችን አካባቢዎች ወደዚህ ተቋማት አገልግሎት ፈላጊዎች መምጣታቸው አይቀርም። አሁን አገልግሎቱን ወደ አገልግሎት ተቀባዩ ቀረብ ነው ያደረግነው። አንድ ቦታ የሚመጣው ሰው እዛው ባለበት አካባቢ አገልግሎት እንዲያገኝ ነው። እዛው አካባቢ የማይኖር ሰው እንደ ማንኛውም ደግሞ ከሌላ አካባቢ የሚመጣውም ወደ እነዚህ አካባቢዎች ላይ ሄዶ አገልግሎት እንዲያገኝ የሚደረግበት አሰራር ነው። ስለዚህ አሰራራችን አገልግሎቱ ለህዝብ ቀረብ ነው ያለው። አንዳንድ አጋጣሚዎች ላይ ደግሞ ከአንድ ተቋም ወይም ከአንድ ማዕከል ወደ ሌላ ማዕከል አገልግሎት ለማግኘት እንደ ማንኛውም ጊዜ ምናልባት ባለጉዳይ ሊንቀሳቀስ ይችላል እና ያንን ግን የስራ ፍሰቱን በመጠበቅ መፍታት ይቻላል። በሂደት ደግሞ ይህንን እየሞከርን እየፈተሽን የሚያጋጥሙ ችግሮች ካሉ ማስተካከያ ማድረግ እንደሚቻልም ጭምር በሕግ ማዕቀፋችን ውስጥ ያስቀመጥን ስለሆነ ይሄ ትልቅ እምርታ ነው። በህዝቡ ዘንድ ያለው ተቀባይነት ህዝባችን ከመጀመሪያው ጀምሮ እንግዲህ ክልላችን ስንመሰርት አንድ ማሰሪያ አንቀጽ ሆኖ ያገለገለን ክልላችን ብዝሃ ማዕከላት ይኖሩታል፣ የ multi cities approach ነው ብለን ይሄንንም multi city approach ን ወይም የብዝሃ ዋና ከተሞች አቀራረብን ለህዝባችን አስቀርበን፣ አስተችተን፣ ተስማምተን፣ ተግባብተን ለክልላችን መመስረት አንድ ትልቁ ማሰሪያና እውን መሆን አስተዋጽኦ ያበረከተው ጉዳይ ስለሆነ በህዝባችን ዘንድ ዛሬ በተከበረው ምክር ቤትም በጣም ከፍ ባለ አብላጫ ድምፅ ላይ የጸደቀው የህዝባችን ፍላጎት መሆኑንም የሚያሳይ ነውና I think በዚህ አግባብ ቀጣይ ያሉት ወደ አፈጻጸም ስንገባ የሚያጋጥሙ ችግሮችን እያየን፣ እየፈተሽን፣ እያረምን የምንሄድ መሆኑን ለማስታወስ እፈልጋለሁ።
ዶክተር ነጋሽ ዋጌሾ፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር፣ በቀጥታ መስመራችን ላይ ገብተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ምሽት እንመኛለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።